ቅዳሜ ከሰዓታችን እንደቀጠለ ነው። በቅዳሜ ከሰዓታችን ቤተሰብ የምናፈላልግበት ሰዓት ላይ ያለ ነው። ከዚህ በፊት እንግዲህ በጣም ብዙ ሰዎች ቤተሰቦቻቸውን ፈልገው ከዛ ደግሞ በተለያዩ ሳምንታት ምላሻቸውን አግኝተዋል። የዛሬ ባለ ታሪኮች ደግሞ መጥተዋል ማለት ነው።
የመጀመሪያ እንግዳችን አባቷን ለመፈለግ እኛ ጋር መጥታለች። ግርማነሽ እንኳን ደህና መጣሽ። ስለ አባትሽ ታሪክ አጫውችን። እንዴት ነው የተለያያችሁት?
ከመቀሌ በ81 ወደ ድሬዳዋ ሄድን። ከድሬዳዋ በ82 ወደ ናዝሬት መጣን። እኛ ከናዝሬት እስከ 84 እዛ ቆየን። እሱ ወደ ድሬዳዋ ተመለሰ።
ስለዚህ መቼ ነው የተለያያችሁት? ከአንቺ ጋር?
በ84።
84።
84።
ወዴት ሄደው? እንዴት?
አባቴ ወልደ ኪሮስ፣ በእኛ የምንጠራው ወልደ ኪሮስ ነው፣ ግን በስሙ ሁሉም ሰው የሚያውቀው ሀጂ አውዱ ተብሎ ነው። ነጋዴ ነበረ የቦንዳ። ከናዝሬት ሄደው እቃው ሊያመጣ ነበር ሄደው፣ አልተመለሰም። ከዛ በኋላ።
ያው ረጅም ዓመት ነው እና ምናልባት ከ84 በኋላ ምናልባት ከተለያያችሁ በኋላ አባትሽን እዚህ ቦታ አየነው እንደዚህ አይነት ነገር የሚሉ የሰማሻቸው ጥቆማዎች አሉ?
ብዙ ብዙ አለ አለ ይሉናል፣ ግን ትክክለኛ እንትኑ አይነግሩንም።
ቦታዎቹ የት ነበሩ?
አጋረው፣ ጂማ፣ ሻኪሶ የሚባል ሀገር ሄደናል፣ ጠይቄያለሁ፣ ግን ማንም ሰው የሚያሳየን የለም።
ስንት ልጅ አላቸው? አንቺ ብቻ ነሽ?
ስድስት።
ስድስት ናችሁ?
ሴቶች፣ ስድስት ሴቶች ነው ያለነው።
አንድ ላይ ነበር የምትኖሩት?
አዎ፣ አንድ ላይ ነበር።
ከእናትሽ ጋር። እናትሽ አሉ በህይወት?
በህይወት የለችም፣ ሞታለች። 7 ዓመቷ።
አንቺ ስንት ዓመትሽ ነበር የዛኔ?
እኔ 9 ዓመት ነበርኩኝ።
9 ዓመት። እስኪ የምታስታውሽውን ነገር ምናልባት ያው አባትሽም በተለያየ አማራጭ ላይሆን ስለሚችሉ ከአባትሽ ጋር በነበረሽ እድሜ የምታስታውሽው ከዛ በኋላ ስለሰማሻቸው ነገር የተወሰነ ስለ አባትሽ ብትይኝ።
እኔ ሁሉም አስታውሳለሁ። ናዝሬት እያለን ድሬዳዋ እያለንም አስታውሳለሁ። ናዝሬት እያለን ናዝሬት ፋና እሱ ይወስደን ነበረ ትምህርት ቤታችን። ድንገት ካስታወሰው ማማ ፋና የሚባሉ የተከራየንበት ቤት ልጃቸው ታጠቅ ንግስት ይባሉ ነበረ። ከዛ ነው በቃ እሱም እመጣለሁ ብሎ ነው የሄደው።
እንደወጡ ነው ያልተመለሱት።
ግን በብዙ የሚያውቀው ሰው ግን ሀጂ አውዱ ተብሎ ነው።
ሀጂ አውዱ።
አዎ፣ የሙስሊሞች የሚያደርጉት አለ አይደል? ጥቁርና ነጩ፣ እሱ በብዛት እሱ ያደርጋል።
ስማቸውን እስኪ የእህቶችን።
አባይነሽ ትልቋ፣ እስከ ዳር፣ ሃይማኖት፣ ገነት፣ እኔ ግርማነሽ፣ ፋና።
ወልደ ኪሮስ አለሙ ይባላሉ። ስድስት ሴት ልጆች አሁን አባታችሁን እየፈለጋችሁ ነው። እህቶችን ወክለሽ ነው አንቺም የመጣሽው። ስለዚህ ፎቶግራፋቸው አለ። ጊዜው ቢቆይም አሁን ይህን ፕሮግራም ሲከታተሉ ግን ይመጣሉ ብለን ተስፋ እናደርጋለን።
ተስፋ እናደርጋለን።
ከታች ባለው ስልክ እሳቸውን የምታውቁ እርሶም ይሄን ፕሮግራም ካዩ ከቤተሰቡ እንዲገናኙ ስንል እንጠይቃለን። ስልኩን እንግዲህ እኚህን ቤተሰቦች ለማገናኘት እንጠቀምበት ነው የምንለው። መልካም እድል ይሆንላችሁ እንግዲህ ለእናንተ።
እሺ፣ መልካም እድል። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ወደ ቀጣይ ባለ ታሪክ አልፈናል። ቤተልሔም ነች። ቤተልሔም ደግሞ እናቷን ልትፈልግ ነው የመጣችው። እንኳን ደህና መጣሽ ቤተልሔም።
እንኳን ደህና ቆያችሁ።
እስኪ ከእናትሽ ጋር በምን አጋጣሚ እንደተጠፋፋችሁ ታሪኩን እስኪ አስረጅ።
እናቴ የምታውቀኝ ቤተልሔም መቅደስ አድገ ነው። አዲስ አበባ ነበረች እናቴ ማለት ነው። አዲስ አበባ ነበር የምትኖረው። እኔን ከወለደች በኋላ እኔን እንደወለደች ወደ ክፍለ ሀገር ሄዳለች እናቴ ጋር ማለት ነው።
ወዴት?
አያቶቿ ጋር፣ የኔ አያቶቼ ጋር ማለት ነው።
ወዴት ሀገር?
እናቷ ጋር ነው የሄደችው።
አዎ፣ እናቷ ጋር ሄደች። እኔን እንደወለደች ጥላኝ ሄደች ማለት ነው ክፍለ ሀገር። ክፍለ ሀገር ጥላኝ እንደሄደች እያለ ወደ አዲስ አበባ ደብረ ማርቆስ ጎጃም።
የት ነው አንቺ የተወለድሽው? ደብረ ማርቆስ።
አዎ፣ ትንሽ ከማርቆስ ወጣ ይላል።
እሺ፣ መቼ ነው የተወለድሽው?
እኔ በ96።
96።
አዎ።
እናትሽ አንቺን ስትወልጅሽ በትዳር ነበረ? አባትሽ አሉ? እህት ወንድሞችሽ አሉ?
እኔን እንደወለደችኝ ሞተ የሚባል ነገር ሰምቻለሁኝ። እኔ አላውቀውም። አባቴ በአያቶቼ ነው የምጠራው። በአያቴ ነው የምጠራው። እኔን እንደወለደችኝ እንዳለ ወደ አዲስ አበባ ተመልሳለች።
አንቺ ስንት ዓመት እያለሽ?
ገና ህፃን እንዳለሁኝ ማለት ነው።
ህፃን እንዳለሽ።
1 ዓመት 2 ዓመት እንዳለሁኝ ከአንድ 4 ዓመት ምናምን ሲሆን ልታይ መጣለች ወደ ክፍለ ሀገር። ከመጣች በኋላ ይዣት ነው የምሄደው ልጄን ወደ አዲስ አበባ ስትል አያቴ አይቻልም እኛ ነን የምናሳድጋት ብሎ ያስቀሩኛል። አሁንም ተመልሳ ስትመጣ በቃ ልጄን ራሴ ማሳደግ አለብኝ ብላ ልትወስደኝ ስትመጣ አይቻልም ብለው አያቴ ያስቀረች።
የአያት ስም ነው?
ያየሽው እኔ ትባላለች።
ያየሽ።
በቃ ከዛም በኋላ አያቴ የመጀመሪያ ልጃቸው እሷ ነች፣ የኔ እናት ነች፣ የዝና የምትባለዋ። ከዛም በኋላ በቃ እኔን አስቀሩኝ። አጎቶች ምናምን ነበሩ። አንዱ ወንድሟ አስማማ አድገ ይባላል። እሱን ይዛ ለጸበል መጣች፣ እዚህ አዲስ አበባ ማለት ነው። እሱን ይዛ መጣች። ወንድሟ ተመልሶ ክፍለ ሀገር መጣ። ጠፍቶ ነው የመጣ። እሷ ተኝታለች ምናምን አለ። ሴት ልጅ ወልዳለች ብሎኛል ለእናቱ ሲናገር።
ከአንቺ በኋላ?
አዎ፣ ሴት ልጅ ወልዳለች የዝና ብሎ ነገረን። እሷ አያቴ ደብረ ማርቆስ እንደሄደች ለከተማ ስማቸው አያሌው የሚባል አለ፣ ነጋዴ ነው። ልጄ ደወለች እንዲ አስሜ መጥቶ ነበር ምናምን ስትለው አይ አልደወለችም አለ። ቅዳሜውን ስትሄድ የዝና እኮ ደውላ ነበር አላት። ከዛ እናገናኘኝ ምናምን ስትለው አይ ስልኳ ጠፋብኝ እና ወይ አድገህ ወይ እና አንቺ ነይና ያየሽ ነይና ልጅን ታቀብሉኝ አስማማው እንዳይገልብኝ አለች። ከዛም በኋላ ድምጿንም ሰምተነው አናውቅም።
ስለዚህ አሁን ስንት ጊዜ ነው የመጨረሻ ከተገናኛችሁ?
18 ዓመት ነው።
18 ዓመት።
እኔ 21 ዓመቴ ነው።
የእናትሽ እናትና አባቷን የአያቶችሽን ሙሉ ስም ንገሪኝ።
የዝና አድገህ ሰው አገኝ ትባላለች። ታናሽ ወንድሟ ሞላ አድገህ ሰው አገኝ ይባላል። ታናሹ የሞላ ታናሽ በህይወት የለም፣ አስማማው አድገ ይባላል። ከዛ ታናሽ ደግሞ በአንተ ጊዜ አድገ ይባላል። የእሱ ታናሽ ዘውዱ አድገህ ሰው አገኝ ይባላል።
እናትና አባቷ አያቶች
እናትና አባቷ፣ እናቷ ያየሽው እኔ ትባላለች። አባቷ አድገህ ሰው አገኝ ይባላል።
ስለዚህ አሁን እናትሽ በተለያየ መንገድ እንግዲህ ይህን ታሪክ ልታየውም የሚያውቋትም ሰዎች ላዩ ስለሚችሉ ፎቶዋም አለ አይደለ?
አዎ።
ስለዚህ እናትሽን ለእናትሽ ማስተላለፍ የምትፈልጊው መልእክት ካለ?
በቃ እናቴ በህይወት ካለሽልኝ፣ በቃ በህይወት ካለሽ እናቴ በቃ በሰላም እንገናኝ። ምንም ሆኝ ምንም ሆኝ እኔ ከአንቺ ምንም ነገር አልጠብቅም። በቃ በህይወት ካለሽልኝ ነይልኝ እናቴ። በቃ እኔ ምንም ሆኝ እናቴ አኖርሻለሁ፣ በቃ አስተዳድርሻለሁ እናቴ። በህይወት ካለሽልኝ በቃ ነይልኝ እናቴ። ይህን ፕሮግራም ያያችሁ ሰዎችን በቃ እርዱኝ፣ ተባበሩኝ እናቴ። ብቻዬን ነኝ፣ በቃ እኔ ሰው የለኝም እናቴ።
አይዞሽ። እንግዲህ ፎቶግራፍ አለ ምስሉ ላይ የምትመለከቱት እናት እየተፈለጉ ነው። ቦታ፣ ጊዜ ተጠቅሷል። ሁሉም መረጃ ስላለ እሳቸውን የምታውቁ ሰዎች ከታች ያለውን ስልክ ተጠቅማችሁ እናትና ልጅን እናገናኝ ስንል እንጠይቃለን። መልካም እድል እንዲሆንልሽ እንመኛለን። ወደ ቀጣይ ባለ ታሪክ አለፍን። አብራችሁ ቆዩ።
ወደ ቀጣይ ባለታሪክ አልፈናል። አባቷን ልትፈልግ ነው እኛ ጋር የመጣችው። ማንም በል እንተዋወቅ።
መሰረት።
መሰረት ማ?
ያው በአያቴ ነው የምጠራው። መሰረት በሀብቱ ነው የሚባለው።
የሚፈለጉትስ?
የሚፈለገው አባቴ በስጋ የወለደኝ አባቴ ነው። አበራ አንጋሱ ይባላል።
አባትሽ አበራ አንጋሱ። ታሪኩን እስኪ ያጫውችን እንዴት እንደተለያያችሁ።
እናቴ ነፍሰ ጡር ሆና ነው እሱ ከሀገር የወጣው የሄደው ማለት ነው። ከመጀመሪያ ሲመጣ ውትድርና ግዳጅ ተብሎ ከአዲስ አበባ ወደ ሀረር መጣ እና ያው እናቴ ምግብ ቤት አላቸው፣ እዛ ይመገብ ነበር።
የት ነው?
ሀረር።
ሀረር የት?
ሀረር ሸዋ በር አውቶቢስ ተራው ጋር ሊስትሮ ተራ ይባላል። ምግብ ቤት እዛ ሲመገብ አገኛት ማለት ነው። ከዛ ነፍሰ ጡር ሆነች። ግዳጁን ጨርሶ ወደ ሀገሩ ተመለሰ።
ወደ አዲስ አበባ ማለት ነው።
ወደ አዲስ አበባ እና ልውሰድሽ ብሏት ነበር። በዛ ወቅት ልጅም ስለነበረች ሰባተኛ ክፍል ተማሪ ነች። አልሄድም አለችው። ቤተሰብ ጥዬ አልሄድም ብላ በደብዳቤ ይገናኙ ነበር። በደብዳቤ እየተገናኙ ሲጠይቃት ልጁ እንዴት ሆነ ያረገሽው ሲላት ወንድ ልጅ ነበር የወለድኩት ሞተ አለችው። ከዛ ቆይቶ ቆይቶ መጣ ሀረር ገብርኤል ሲመጣ ከእንግዶች ጋር ነው የመጣሁትኝ እና ላይሽ መጥቼ ነው ብሎ ሸዋበር እዛው ሊስትሮ ተራ ጠይቆ እኛ ቤት መጥቶ አናግሯት ተመልሶ በቃ ከእንግዶች ጋር ስለሆንኩኝ እሄዳለሁ እና መጥቼ ጠይቅሻለሁ። ትመጣለህ አለችው። አዎ እመጣለሁ። እንግዳውስ ከመጣህ ምነግርህ ነገር አለኝ እንዳትቀር አለችው እና ሄደ። እኔን ሳታሳየው ማለት ነው።
መጀመሪያ ግን ለምን ዋሸችው?
እንግዲህ እናቷም ስለሞተች እኔንም የሚወስድባት መሰላት። አንድ ወቅት ሆነባት። እናቷንም አጣች። እሱ ደግሞ በዛ መካከል መጣ። ሲመጣ ካሳየሁት ከነገርኩት ይወስድብኛል። መልሷ እንግዲህ እንትን ካልኩት ይወስድብኛል። እኔ እስከ 9 ዓመቴ ድረስ እናቴ እንደሆነች አላውቅም። እናቴ እንደሞተችና አያቴ አባቴ ሆኖ እንደሚያሳድጉኝ ነበር የማውቀው። እና 9 ዓመቴ ላይ ሸዋበር ከአክስቴ ጋር ዘይቱን ልንገዛ ወጣንና ገዝተን ስንመለስ አያቴን አገኘ ነው። እናንተ የት ነው የምትሄዱት ሲል ወይ አባ ዘይቱና ገዝተን እኮ ነው እያለ እያወራን የሆነ ሰውዬ መጣ ድንገት። ወይ ጋሽ በሀብቱ ልጆች ናቸው አደጉልህ አሉ። እቺ ልጄ እቺ ልጄ ልጄ አለ። ከዛ ቀና ብዬ አየሁትና ዘይቱናውንም ጥዬ እየሮጥኩኝ ወደ እናቴ ጋር ሄድኩ። እኔ ማን ልጅ ነኝ ንገሪኝ አልኳት። እንዴ እናትሽ አመለ ወርቅ ነች ሞታለች፣ አባትሽ ደግሞ አባዬ ነው አለች። እናቴ ማለት ነው። አይ አባዬ እሷን ልጄ እቼ ልጄ ልጄ ብሏል፣ እኔ ማነኝ አልኩኝ እና በቃ አልነግር አሉኝ። ከዛ ጎረቤት ትያሰለፍ የሚሏቸው አሉ። እሳቸው ስጠይቃቸው እና የኔ ማን ልጅ ነኝ ስል አንቺ ምን አይነት ጥያቄ አመጣሽ ዛሬ ደግሞ አሉኝ። አይ አባዬ እቺ ልጄ እቼ ልጄ ልጄ፣ አይ እሱስ እንዳትነግሩ ብሎን ነበረ፣ ለማንም እንትን እንዳትሉ ብሎ ነበር፣ አመለጠው እንግዳውስ ብለው ነገሩኝ። አባትሽ አበራ አንጋሶ ይባላል። ግዳጅ መጥቶ እዚህ ሲመገብ እናትሽን አገኛት። ከዛ እናትሽ ደግሞ ስታረግዝ ያው ሞታ አለችው ለአባትሽ ሲጠይቃት።
ስለዚህ እህቴ ብለሽ የምታስቢያት ሰው እናትሽ እንደሆነች ተነገረሽ ማለት ነው።
እናቴ እንደሆነች ተነገረኝ እና ከዛን ጊዜ ጀምሮ በቃ አይምሮዬ ውስጥ አባቴ የሚለው ነገር ያስጨንቀኛል።
እናትሽስ ግን እውነተኛውን ነገር ነገረችሽ ከዛ በኋላ?
ከዛ በኋላ አዎ ነገረችኝ። አዎ ይወስድብኛል ብዬ ነው እንጂ የደበቅኩት
እኔ ነኝ የወለድኩሽ፣
እኔ ነኝ የወለድኩሽ ብላ እሷ እንትን ታሪኩን ነገረችኝ።
አሁን ፎቶ ይዘሽ መተሻል አይደል?
አዎ ፎቶ የእናቴን
የእናትሽን
ይዘሽ መጣሽ።
በሀዘኑ ምክንያት የእሷን ፎቶ፣ ደብዳቤዎች፣ ሁሉ ነገር ጠፉ። እናቴ አለች በህይወት።
አለች በህይወት። ስለዚህ አሁን ስለ እናትሽ ስለ አባትሽ ስትነግርሽ ምን አይነት ሰው ነው አለችሽ? እስኪ ስለ አባትሽ የምታውቂውን ነገር ንገሪኝ።
አባቴ ረዘም ያለ ትንሽ ግን አይኑ ጋር እዚች ጋ ምን እንደመታው አላውቅም። ትንሽ እዚች ጋ አይኑ ላይ ምልክት አለች። እንዳውም ሲስቅ አንቺን ይመስላል እና ረዘም ያለ ነው። አበራ አንጋሶ ይባላል። ደብዳቤ ሴት ብለሽ ነው የምትጽፊው ስላት አስመራ መንገድ ብዬ ነው የምጽፈው ነበረ እና ሁለት እህቶች አሉት። ወንድም የለውም። ሁለት እህቶች አሉት። 80ዎቹ አካባቢ የእሱም እናት አርፈዋል። እዛ እሷን ሲጠይቅ የእሱም እናት እንደሞቱ ነገራት። የእህቶቹን ስም አላውቅም።
እዚህ ለአባትሽ መልእክት ካለሽ?
አበራ አንጋሶ እኔ አልሞትኩም በህይወት አለው፣ እናቴ ትወስድብኛለች ብላ ነው እንደዛ ያለችው። እና ሀረር ሸዋበር አውቶቢስ ተራው ጋር ሊስትሮ ተራ እንዲገባ ብለክ ያለው ሰፈር ነኝ እና አያቴም አመለ ወርቅ ይባላሉ። የአያቴም ስም ደግሞ የወንዱ በሀብቱ ገብረ ኪዳን ያው ያውቃቸዋል። በጣም ከአጎቶቼ እና ከአክስቶቼ መካከል አጎቴን ይወደው ነበር። ንጋቱ በሀብቱ ይባላል እና በሱ ካስታወስክ የእሱ ዘመዶችም እህቶቹም ልጆችም ካላችሁ ባገኝ ደስ ይለኛል።
እኔ ልጅህ ነኝ።
እኔ ልጅ
እኔ የተወለድኩት ሴት ልጅ ነኝ።
ወንድ ሳይሆን ሴት።
ስለዚህ እንግዲህ በጣም ሙሉ ታሪክ ነው። ለአባትሽ ጥሩ መልእክት ነው ያስቀመጥሽላቸው። ፎቶግራፋቸውን ባናገኝም ሙሉ ስማቸው ተጠቅሷል። የእናትሽ ሙሉ ስም አለ፣ ፈለቁ በሀብቱ ወይም ምስራቅ በሀብቱ።
ሁለት ስም ስላለ።
አዎ። ስለዚህ ይሄ ስም ሀረር የተጠቀሰው ቦታ እንግዲህ ይሄ ሁሉ ታሪክ አባትሽ ሲሰሙ ልጃቸውን ለማግኘት ይመጣሉ ብለን እናስባለን። ምክንያቱም ያልጠበቁት ታሪክ ነው። ወንድ ነው የወለድኩት እሱም በህይወት የለም ከተባሉ እንግዲህ ለመፈለግም ሞራል ላይኖራቸው ይችላል። ግን ሴት ልጅ ናት፣ ይኸው በህይወት ኖራ ልትፈልገውት መታለች። በተለየ ህይወት ውስጥም ሊኖሩ ይችላል። አባትሽ አይታወቅም። ግን እንግዲህ ልጁ አባቷን ትፈልጋለች እና ከታች ባለው ስልክ መረጃ አድርሶ ልጆቻቸውም ካላችሁ እሳቸውንም የምታውቁ ሰዎች ይህን ስልክ ለማገናኘት ተጠቀሙበት ነው የምንለው። ለአንቺም እንግዲህ መልካም እድል ይሁንልሽ። ወደ ቀጣይ ባለ ታሪክ እናልፋለን። አብሯችሁ
ወደ ቀጣይ ባለ ታሪክ አልፈናል። አሁን የምትፈለገው ለአንደኛቸው አጎቷ ናቸው የመጡት፣ ለአንደኛው ደግሞ ወንድሟ ነው።
አዎ፣ በወንድሟና በአጎቷ ነው የምትፈለገው ማለት ነው። እንኳን ደህና መጣችሁ። ስሟ ማን ነው?
ሳንጉት ብርቁ።
ሳንጉት ብርቁ።
አዎ።
የእናንተ ስምስ ማን ነው?
የእኔ ሙክታር ኸሊል ነው።
ሙክታር እሺ።
ኸሊል።
ፈድሉ ብርቁ።
ፈድሉ ብርቁ። ስለዚህ አንተ ወንድሟ ነህ።
እኔ ወንድሟ ነኝ።
እሺ፣ መቼ ነው እንዴት ነው የጠፋችሁ? ማነው ታሪኩን በደንብ የሚያጫውተን?
እኔ በ81 አካባቢ ነው ትቼ ወጣሁት ከቤት። እሷ ከዛ በፊት አብራት ትኖር ነበር።
የት ነበር?
ከአባቷ ጋር መሳለሚያ
መሳለሚያ አካባቢ አብራት ትኖር ነበር።
እሺ። እሺ።
በቃ እኔ በ81 አካባቢ በቃ ከቤተሰብ ጋር ዝም ብዬ ተጠልቼ ትቼ ወጣሁ።
እሺ።
እኔ ወደ ፒያሳ አካባቢ አኖር ነበር። ከዛ ወደ 88 አካባቢ
እኔ ጋር መጣች። እኔ አጎቷ ነኝ። ከአባቷ ተጣልታ መሰለኝ መጣች። እኔ ስራ አስገባኋት። ወደ እርሻ ምርምር አካባቢ ስራ አስገብቻት ነበር። ከዛ በኋላ ከዛም ወጥታ እኔ ጋር መጣችና ራሷ በገዛ ፈቃዷ 24 ቀበሌ አካባቢ ስራ ገባች ራሷ። ከዛ በኋላ ወደ 89 አካባቢ 22 አካባቢ ራሷ ከጓደኞቿ ጋር ሆና ስራ ጀመረች። የሆነም ቤት ነው በወሬ ነው የሰማነው እንጂ እኛ አላየናትም። ከዛ በኋላ
ለቤተሰብ ስንተኛ ልጅ ነች እሷ?
ሁለተኛ።
ሁለተኛ ልጅ። ማን ነው ከሷ በላይ ያለው? እሱ ነው ታላቅ።
ታላቅ።
እሷ ሁለተኛ ነች። ሌሎች ልጆች ሳሉ የእናትና አባቷን ስም እስኪ ንገሩ።
የእናቷ ላዲያ ሸሪፍ ትባላለች።
ናዲያ ሸሪፍ። አባቷስ?
አባቷ ይባላል።
ብርጉ ኸሊል
ብርቁ ሀሊል።
ብርጉ ከሊል።
ስለዚህ ከ89 በኋላ በቃ አልታየችም።
አልታየች።
አልታየችም።
አመቱ በጣም ረጅም ነው። ይህን ያህል ጊዜ የት ነች የሚል ምንም ነገር አልሰማችሁም?
እኛ እሱ ናዝሬት ነበር። እንደገና ሌላ የኔ እህት ወደ አረብ ሀገር ነበረች። እያንዳንዱ ሰው እዛ እዛ ትሆናለች የሚል ነው በቃ ግምት እንጂ ግምት ነው።
ግምት ነው እንጂ የት እንዳለች
እናንተ የምትኖሩበትን ቦታ አስቀይራችኋል? የቤተሰቦቿ መኖሪያ፣ የእርሶ የአጎትየው መኖሪያ ተቀይሯል?
የአባቷ አልተቀየረም፣ የኔ ተቀየረ።
ፒያሳ ውስጥ ሊስትሮ ስጠርግ ያው ወደ ለም ሆቴል አካባቢ ትሰራ ነበር። ትደውልልኝ ያለች በሰው ስልክ እሄዳለሁ። ዝም ብዬ ያለችበት ቦታ እንዲህ ካፌ ውስጥ ነበር የምትሰራው። በቃ ዝም ብዬ ተጫውቼ ወደ ማታ አካባቢ እሄዳለሁ። በስልክ ደውላ ና ምናምን ብላኝ እሄድ ነበር። ፒያሳ መጥታ ትጠይቀኝ ነበር እሱ።
ከቤት የወጣችበትን ምክንያት ምናልባት ብናውቀው ጥሩ ነው። ያው ከቤተሰብ ጋር ግጭት ካለ አንዳንድ ጊዜ ቤተሰብንም በኃይለኝነት ተናግሮ የወጣ ሰው ሊኖር ይችላል። በተለያየ ነገር ውስጡ የሚሰማው ነገር ስላለ ቤተሰቦቹ ጋር ይቅርታ ጠይቆ ለመምጣት የሚያፍር ሰውም ሊኖር ይችላል እና በጊዜው ከነበረበትም እድሜ አንጻር ማለት ነው። የወጣችበትን ምክንያት እንደው በደንብ የምታውቁ ከሆነ መጀመሪያ እርሶ ጋር ስለመጣች
ትክክለኛው አናውቀውም። ትክክለኛው አልጠየቅናትም። በእርግጥ አባቷ እኛም ኃይለኛ ነው እንላለን። እኛ ይዘናት ነበር ማለት ነው። እኛ በጸባይ ይዘናት ነበር፣ በእኛ ስር ነበረች እና ግልጽ የሆነ ነገር የነገረችንም ያወቅነውም ነገር የለም የወጣችበት።
ከእንጀራ እናታችን ጋር አራት ልጆች አሉ፣ ይገናኙ ነበር። በቃ ከዛ ጠፋች። ለሞቴል አካባቢ ስትሰራ እንገናኝ ነበር። እኔ በዛው ናዝሬት ሄድኩኝ። በቃ ጠፋች ጠፋች በቃ።
እንግዲህ ፎቶግራፏን እያያችሁት ነው። ሳንጉት ብርቁ ትባላለች። 89 አካባቢ ነው ለሞቴል አካባቢ ትሰራ እንደነበር እንግዲህ ወንድሟ ጫውቶናል። ቤተሰቦቿ፣ አጎቷ፣ ሁሉም ዘመዶቿ የፈልጓት ስለሆነ እሷን የምታውቁ ሰዎች አንቺም ይሄን ፕሮግራም ካየሽ ከታች ያለውን ስልክ ተጠቀሙ ለማለት እንወዳለን። መልካም እድል ለእናንተ የሚሆንላችሁ። ዛሬ እንግዲህ በአፋላጊ ሰዓታችን ዘመዶቻቸውን ለመፈለግ እንግዲህ የመጡ እንግዶቻችን ሁሉም እንዲገናኙ እንግዲህ መልካም እድል እንዲገጥማቸው እንመኛለን። ወደ ቀጣይ የቅዳሜን ከሰዓት ዝግጅቶች አለፍን። አሁንም አብራችሁ ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።